ትምህርት ቤት ክፍል ውስጥ ነው። አንድ ተማሪ ከፊቱ የተቀመጠው ልጅ ጀርባ ላይ ደደብ የሚል ጽሑፍ በወረቀት ላይ ጽፎ ይለጥፍበታል። ማንም እንዳይነግረው ሌሎቹን ተማሪዎች ሰብስቦ ያስጠነቅቃቸዋል። ተማሪዎቹም ከጀርባው ላይ የተለጠፈውን ወረቀት እየተመለከቱ ሲስቁበት፣ ሲሳለቁበት ዋሉ። በመጨረሻም የሂሳብ መምህራቸው ክፍል በመግባት ከባድ ጥያቄ ቦርዱ ላይ በመጻፍ የሚመልስ አለ በማለት ይጠይቃቸዋል። ይህንን ከባድ ጥያቄ ለመመለስ እጁን ያወጣው ጀርባው ላይ ስድብ የተለጠፈበት ልጅ ብቻ ነበረ። ተማሪዎቹ እሱን እያዩ ለምን እንደሚስቁ ባይገባውም ወደ blackboard ኡ በመውጣት ጥያቄውን በአግባቡ መለሰ። መምህሩም ተማሪዎቹን እንዲያጨበጭቡለት አዘዛቸውና ጀርባው ላይ ያለውን ወረቀት ተመልክቶ የተለጠፈበትን ስድብ አስወገደለት። መምህሩም ተማሪዎቹን እንዲህ አላቸው። ሰዎች እድገታችሁን ለማቀጨጭ በጀርባችሁ ላይ ማንነታችሁን የማይገልጹ ብዙ ቆሻሻ ነገሮችን ይለጥፉባችኋል። ይህ ከጀርባው ላይ ስድብ የለጠፋችሁበት ልጅ የተለጠፈበትን ስድብ ተመልክቶት ቢሆን ኖሮ አሁን መልሱን ባልመለሰው ነበረ። በሕይወትም ውስጥ ማድረግ ያለባችሁ ይህንን ብቻ ነው። ሰዎች ብዙ እንዳትጓዙ የተለያዩ መጥፎ ስሞችን ሊሰጧችሁና ከጉዟችሁ ሊያግቷችሁ ይሞክራሉ። ስለዚህ ንቃችሁ ለፏቸውና እያንዳንዷን አጋጣሚ ወደ ስኬት ለውጧት። የሌሎችን ሕይወት በማበላሸት የእኛን ሕይወት መገንባት አንችልም። ሰዎች ላይ ማንነታቸውን በማይገልጹ ተለጣፊ ስሞች ተሰጥቷቸው ስንቶች ናቸው መንገዳቸውን ስተው የቀሩት ይሆን ይላል። ይህንን ጽሑፍ ያገኘሁት ከፌስቡክ ማዕድ ገጽ ላይ ነው። ከወደዳችሁት like አድርጉት። እጅግ አስተማሪ ነው። Love you guys።